ጠበብት፣ የእግዚአብሔር ካህናት፣ ለተልእኮ ምስጢር የምትፋጠኑ ወንድሞች ዲያቆናት፣ እግዚአብሔርን የሚወዳችሁ፣ እግዚአብሔርን የምትወዱ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት የድንግል ማርያም ወዳጆች ክርስቲያኖች ሁላችሁም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። በቸርነቱና በምሕረቱ ብዛት ተመልክቶ ስርዓተ አምልኮታችን እንድንፈጽም በደሙ ፈሳሽነት በመሰረታት በቤቱ ያገናኘን የአባቶቻችን ሁሉ አምላካቸው ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ አጠር ያለ ትምህርት ነው የምንማማረው፣ ውጪ ሌላ ትምህርት አገልግሎት ስላለን ማለት ነው። ቅድም በተነበበው ወንጌል ቤተክርስቲያን ባወጀችልን በስርዓተ ቅዳሴው ላይ ወንጌል የማርቆስ ወንጌል ምዕራፍ 6 ቁጥር 52 ላይ እንዲህ ይላል። ስለ እንጀራው አላስተዋሉምና ነገር ግን ልባቸው ደንዝዞ ነበረ። ስለ እንጀራው አላስተዋሉም ነበረ። ቅድም በተነበበልን ሰዓት ላይ ጌታችን ኢየሱስ ክርስቶስ በየብስ ከአባቱ ጋር ሲነጋገር፣ ደቀ መዛሙርቱ ደግሞ በጀልባ በታንኳይቷ ላይ ሳሉ ማዕበል መጥቶ ያነዋውጻቸው ነበረ። ብቻቸውን ነበሩ። ጌታችን በየብስ ነበረ፣ ከአባቱ ጋር ይነጋገር ነበረ። እነሱ ደግሞ በጀልባ ላይ ሳሉ ንፋስ መጣባቸው። ድንገት ንፋስ መጥቶ ከሌሊቱ አራተኛው ክፍል ላይ ጨለማ ነበር። ማዕበል ሲመጣባቸው፣ ንፋስ ሲነሳባቸው ብቻቸውን ስለነበሩ ደንግጠው ታወኩ፣ ጮሁ ይላል። በዚህ ሰዓት ያላስተዋሉት ነገር ነበረ። ያንን ቅዱስ ማርቆስ ጌታችን ኢየሱስ ክርስቶስ ድንቅ ካደረገላቸው በኋላ ለደቀ መዛሙርቱ ስለ እንጀራው ግን አላስተዋሉም ነበረ ብሎ ወንድሞቹን ሐዋርያትን ድካማቸውን እኛ እንድንማርበት ያስታውሰናል። ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን ከአንዲት ከተማ ወደ ሌላ መንደር ፈቀቅ እንዲሉ አዟቸዋል። ሄሮድያዳ ሄሮድስን ካስገደለች፣ ማነው ዮሐንስ መጥምቅን ካስገደለችው በኋላ ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን ሁለት ሁለት እያደረገ ልኳቸው ነበረ። የዮሐንስ ደቀ መዛሙርት ደግሞ ዮሐንስን አካሉን ወስደው ቀብረውት ነበረ። ይህን ሰዓት ደቀ መዛሙርት ወደ ጌታችን ወደ ኢየሱስ ክርስቶስ መጥተው፣ የጌታችን ደቀ መዛሙርት፣ ዮሐንስ ደቀ መዛሙርት ሳይሆን የክርስቶስ ደቀ መዛሙርት መጥተው ሄደን እንዲህ አድርገን አስተማርን፣ እንዲህ አድርገን አስተማርን እያሉ ስላስተማሩት ትምህርት ይነግሩት ነበር፣ ለቀባሪው የማርዳት ያህል። በሉ አሁን ከከተማ ፈቀቅ ብላችሁ ለራሳችሁ ጊዜ ያዙ አላቸው። ወደ በረሃ ሂዱ፣ ወደ በረሃ ሄዳችሁ ከራሳችሁ ጋር ኑሩ አላቸው። ከሕዝቡን ካገለገሉ በኋላ ቅዱስ ጳውሎስ ሌላውን ካገለገልኩ በኋላ እኔ ተጣልኩ እንዳልሆን እንዲለው እንዲል ለራሳችሁ ጊዜ ያዙ አለ። የትኛውም ክርስቲያን በህብረት የምንጾመው ጾም እንዳለ ሁሉ የግል ጾም፣ የህብረት ጸሎት እንዳለ ሁሉ የግል ጾም ጸሎት፣ የህብረት የአንድነት ምጽዋት እንዳለ ሁሉ ደግሞ የግል ትሩፋት ያስፈልገዋል። ደቀ መዛሙርቱን ወደ በረሃ ሂዱና ራሳችሁ ጋር በራሳችሁ ጊዜ አሳልፉ አላቸው። ምናኔ ከዚህ ይመጣል። ከራስ ጋር መኖር፣ ከእግዚአብሔር ጋር መኖር፣ ከከተማ መለየት፣ ከመንደሩ መራቅ፣ የጽሞና ጊዜ፣ የማስተዋል ጊዜ ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ነግሯቸው ሂዱ አላቸው፣ ወደ ምድረ በዳ ማንም ወደሌለበት። ወደዛ ሲሄዱ ግን ብዙዎች ተከተሏቸው፣ ተመለከቷቸውና ተከተሏቸው። እጅግ ብዙ ሕዝብ ተከተላቸው። እጅግ ብዙ ሕዝብ፣ ወንዶቹ ብቻ ከ5000 ይበልጣሉ የተከተሏቸው። በበረሃ ውስጥ ደቀ መዛሙርቱን ተከትለው ሄደው ጉባኤ ሰሩ። ይህን ጊዜ መድኃኔ ዓለም ኢየሱስ ክርስቶስ አዘነላቸውና ያስተምራቸው ጀመረ። ሲመሽም ደቀ መዛሙርቱ ጌታችን እንዲህ አሉት፣ ይህ ሕዝብ መሽቷል፣ አሰናብተው ወደ መንደሩ ወደ ቀዬው ይሂድና ምግብ ይመገብ አሉት። እናንተ አንዳች የላችሁም አላቸው። 2 ዲናር አለን፣ ገንዘብ ገዝተን ሄደን አምጥተን እንመግባቸው አሉ። በ2 ዲናር ያንን ሁሉ ሕዝብ ለማብላት እንዴት እንደው እውነት የበረከት ጊዜ ነበር ማለት ነው። የበረከት ጊዜ ነበር። በ2 ዲናር ምንም ነገር የላችሁም አላቸው። አይ አምስት ህብስትና ሁለት ዓሣ እሱን አምጡት አላቸው። በለመለመው ስፍራ እንዲቀመጡ 100 100 50 50 እየሆኑ እንዲቀመጡ አድርጉ አላቸው። 100 100 50 50 እየሆኑ ቁጭ አሉ።
አምስቱን ህብስት ሁለቱን ዓሣ ባረከው። ሁሉም በላ፣ ሁሉም ጠገበ። የተወሰኑ ሰዎች ሳይሆኑ ሁሉም ሰው በላ። ይህ እግዚአብሔር ቸርነት፣ ሁሉም ጠገበ። መጥገባቸው መባረኩ እንዲታወቅ የተረፈውን ሰብስቡ አላቸው። ከነበራቸው ይልቅ አምስት ህብስት ሁለት ዓሣ ነበራቸው። 12 መሶብ ተመለሰ ይላል። ከዓሣውም እንዲሁ ከህብስቱ ብቻ ሳይሆን ዓሣውም ተመለሰ። ከህብስቱ 12 መሶብ ከዓሣውም እንዲሁ ይላል። 12 መሶብ ተመለሰ። ከነበረው ይልቅ የተረፈው በረከተ፣ በዛ። ይህን ሰዓት አሁንም ጌታችን ደቀ መዛሙርቱን በሉ ራቁ ከዚህ ሕዝብ አላቸው። ራቁ፣ በባህር ሂዱ፣ በቀስፋችሁ ሂዱ አላቸው። ከባህሩ ማዶ ጠብቁኝ አላቸው። ድንቅ ከተደረገ በኋላ እነሱን የሚያመሰግን የአንደበትን ምስጋና ብቻ የሚያቀርብን ሰው እንዳያስከትሉ፣ ከልብ ከሆነ የሚከተል አይጠፋም። ለሽንገላ ለውዳሴ ከንቱ ግን እንዳይሆን ሂዱ አላቸው። እኔ ቀድማለሁ ሂዱ አላቸው። በየብስ ልክ ሲሄዱ መሽቶ ስለነበረ ከሌሊቱ አራተኛው ክፍል ላይ ማዕበል መጣ፣ ንፋስ መጣ። ንፋስ መጥቶ የነበሩበትን ጀልባ ያነዋውፀው እነሱም ይታወኩ ጀመረ። ጌታችን ግን በየብስ ከአባቱ ጋር ይነጋገር ነበረ። እነሱ ይጨነቃሉ። በየብሱ ላይ እሱ አልነበረም። ማን ነው በጀልባው ላይ። ይህን ጊዜ በባህሩ ላይ እየተረማመደ ከሌሊቱ አራተኛው ክፍል በአጠገባቸው ሲያልፍ ሁሉም አዩት። ጨንቋቸው ስለነበረ ወደ ሁሉም አቅጣጫ ይመለከታሉ። እሱ በባህር ላይ ሲሄድ እነሱ በመርከብ ሆነው ሲጨነቁ በባህሩ ላይ የሚረማመደው እሱ ግን ምንም አልታወከም። ምትሃት መሰላቸው፣ ደነገጡ። ማዕበሉ መርከቡን አነዋውጿል። መርከቡ ግዘፍ አለው። ሌላው ሰው ግን በባህር ላይ ይሄዳል። ይሄማ ምትሃት ይሆናል ብለው ወዲያው ደመደሙ። አንዳንድ ጊዜ ሰው ከበጎ ነገር ይልቅ ለክፋት ቶሎ ብሎ መደምደም ይፈልጋል። እገሌማ ያለፈለት እንዲህ አድርጎ ነው፣ እገሊት ያለፈላት እንዲህ አድርጋ ነው፣ እገሌ ነጋዴው ያለፈለት እንዲህ ነው፣ እግዚአብሔር ባርኮት ነው ብሎ የሚያስብ ሰው የለም። ሕሊናችን ወደ መጥፎ ነገር ነው የምንወስደው። ወደ መጥፎ ኃጢአት እናስወነጭፈዋል። ምትሃት ለምትሃት ጉልበት ኃይል ሰጥተውት ምትሃት ይሆናል ብለው ደመደሙ። ብዙ ጊዜ አንዳች ፈተና ሲመጣ ይህን ያደረገው ሰይጣን ነው ብለን ቶሎ ብለን ለእሱ አቅምና ጉልበት እንሰጠዋለን። ፈውስ ሲኖር ግን የእግዚአብሔር መልአክ ፈወሰው፣ ቅዱሳን በአማላጅነታቸው እግዚአብሔር በቸርነቱ ፈወሰው ብለን በእግዚአብሔር የመታመናችን ጉልበት ደካማ ነው፣ ለኃጢአት ስለምናዘነብል። ይህኔ ጌታችን ኢየሱስ ክርስቶስ ሊያልፋቸው ግድ ፈልጎ ነበር ይላል። ሊያልፋቸው ነበረ። ስለ እምነታቸው ማነስ ሊያልፋቸው ነበረ፣ ግን አብዝተው ጮሁ። ይህኔ ወደ ጀልባይቱ ገባና ልክ እሱ ሲገባ ማዕበሉን ጸጥ አደረገው። ጸጥ አለ። በሰላም አሻገራቸው። በሰላም ከተሻገሩ በኋላ ግን ስለተባረከው እንጀራ አላስተዋሉም ይላል። ስለ አምስቱ ህብስትና ስለ ሁለቱ ዓሣ አላስተዋሉም። መከራ ሲገጥማቸው የቸርነቱን ዘመን ረሱት። በጎ ነገር ሲደረግላቸው ያኔ እግዚአብሔር ያደረገውን ነገር ረሱት። ሰው በፈተና ውስጥ ሲሆን፣ ሲጨነቅ፣ ሲያጣ፣ ሲታመም እግዚአብሔር ድንቅ እንደሚያደርግ፣ ሁለቱን ዓሣ አምስቱን ህብስት የሚያበረክተው አምላክ ማዕበሉን ንፋሱን ጸጥ እንደሚያደርግ፣ ወጀቡን እንደሚያስወግድ፣ መርከቢቱን በሰላም እንደሚያሻግራት ሰው በጭንቁ ሰዓት ይዘነጋል። ሲታመም ሰው እግዚአብሔርን ይረሳል። ሲጨነቅ እግዚአብሔርን ሰው ይረሳዋል። ያንን ያድነኛል ብሎ ያስብ። ስርማሽ ቅጠል በጣሽ ነገር አዋቂ ብሎ ወደሚያስበው ወደ መጥፎ ነገር ይሮጣል። ብዙ ጊዜ እኮ ወደ ጸበል የምንመጣው ሐኪሞቹ ዶክተሮቹ ተስፋ ሲያስቆርጡ እንጂ መጀመሪያ ወደ እግዚአብሔር የማንመጣ ሰዎች አለ። እግዚአብሔር ይችላል ብለን የማናምን ሰዎች አለ። ሊያልፋቸው ነበር ስለ እምነታቸው ማለት ግን ቸርነቱ እንደው ግድ አለው። በውሃ ላይ ነበር የሚሄደው። ውሃ የእግዚአብሔር ቸርነት ምልክት ነው። ቸርነቱ ግድ ሲለው ከሌሊቱ አራተኛው ክፍል ላይ መጣ። ሌሊት አራት ክፍሎች አሉት። የመጀመሪያው 3 ሰዓት አንድ ክፍል ነው። ሁለተኛው እስከ midnight የምንለው ሁለተኛው ነው። እስከ 3 ሰዓት ሶስተኛው፣ መጨረሻ ላይ ደግሞ ሊነጋ ሲል ያለው በጣም የሚጨልመው አራተኛው ክፍል ነው። አራተኛው የሌሊቱ ክፍል ላይ ወደ እነሱ መጣ። እንግዲህ ዓለም ከተፈጠረ ሰው ዘመን ከተቆጠረ ሰውን ለማዳን መድኃኔ ዓለም ኢየሱስ ክርስቶስ ሰው የሆነው በአራተኛው ክፍለ ዘመን ነው። ክፍላተ ዘመን ወይም ደግሞ የመጀመሪያው ዘመን አበው ይባላል። ከአዳም እስከ አብርሃም። ከዛ ወዲያ ደግሞ ዘመነ መሳፍንት፣ የሚባል አለ። ሶስተኛው ዘመነ ካህናት የሚባል ዘመን አለ። አራተኛው ዘመነ ነገስት። በዚህኛው ዘመን ምድራውያን ነገስታት ጉልበታቸውን ሊያደክም፣ በመጨረሻው ዘመን መድኃኔ ዓለም ኢየሱስ ክርስቶስ ሰው ሆኖ መጥቷል። የመጨረሻው ዘመን የጨለማ ዘመን ነበር። የነገስታቱ ዘመን ጣዖት አምልኮት መጥቷል። እነሱ እንደ አምላክ መመለክ የፈለጉበት ዘመን ነበር። ክርስቶስ ሊወለድ የቀረበበት ዘመን፣ ሕዝብ ዘይነብር ውስተ ጽልመት የተባለበት፣ ሰው በጨለማ ውስጥ ይኖር ነበረ። የሞት ጥላ አጥልቶበት ነበረ። ያን ሰዓት ላይ መድኃኔ ዓለም ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት ተወስኖ ወደዚህ ዓለም መጣ። እሱ ሲመጣ ንፋስ ጸጥ አለ። ከአዳም ጀምሮ ሲመጣ የነበረው የውርስ ኃጢአት ከድንግል ማርያም በስተቀር ማንንም አላስተረፈም ነበር። እሷ ብቻ ነበረች ንጽሕት። በዛ ውስጥ ይመጣ የነበረው የውርስን ኃጢአት ጸጥ አደረገው። ወደ መርከቡ ሲገባ ማዕበሉ መነዋወጹን አቆመ። መርከቢቱ ጸጥ አለች። ዓለም ሰላም ያገኘው መድኃኔ ዓለም ኢየሱስ ክርስቶስ በድንግል ማርያም ወደዚህ ዓለም ስለመጣ ነው። በአጭር ቁመት በጠባብ ደረት ሲወሰን ወደ መርከቡ ሲገባ ማዕበሉ ጸጥ አለ። ወደ ሕይወታችን በስጋው ደሙ፣ ወደ ሕይወታችን በቃሉ፣ በሕይወታችን በንስሐ እግዚአብሔር ሲመጣ የሚታወከው ሕይወታችን በሙሉ ጸጥ ይላል። በምንኖርበት ዘመን በሙሉ እንባረካለን። መባረክ የሚመጣው እግዚአብሔር ከኛ ጋር ሲሆን ነው። እኛ ከእግዚአብሔር ጋር ለመኖራችን ዋስትናው እሱን ወደ ሕይወታችን ስንጠራው ነው። በቅዱስ ሥጋውና በክቡር ደሙ ስንታተም፣ በቃሉ ስንመራ፣ በፈቃደ ካህን፣ በምክረ ካህን ሕይወታችንን ስንመራው እግዚአብሔር ከኛ ጋር ይሆናል ማለት ነው። እሱ ከኛ ጋር ከሆነ ደግሞ የሚቃወመን ነገር አይኖርም። ፈተናዎች ቢመጡብን በፈተና ውስጥ በወጀብና በአውሎ ንፋስ ውስጥ መንገድ ያለውን እግዚአብሔርን እናስተውልና እንመለከታለን። ጭንቅ በመጣብን ሰዓት ላይ እግዚአብሔር ድንቅ የሚያደርገው፣ ሙታንን የሚያስነሳው፣ ድንቅ የሚያደርገውን እግዚአብሔርን አንረሳውም፣ አንረሳውም። መቼም ቢሆን መዘንጋት የሌለብን የእግዚአብሔርን ውለታ ነው፣ የእግዚአብሔርን ቸርነት ነው። በፈተና ውስጥ ስንኖር ጥቂቱን ብዙ ያደረገልንን እግዚአብሔርን ልንዘነጋው አይገባንም። ባዶአችንን መጥተን ከአቅም ከአምስቱ ዓሣና ከሁለቱ ዓሣ፣ ከአምስቱ ህብስትና ከሁለቱ ዓሣ በላይ እግዚአብሔር ያበረከተልን ብዙ ነገር አለ። እስቲ ከዚህ ወደዚህ ሀገር ስንመጣ ይዘን የመጣነው ምናልባት ሁለት ሻንጣ ነው። አሁን ይዘን እንሂድ ብንል ሁለት ሻንጣ ይበቃናል? ይበቃናል? እና ሁለቱ ዓሣና አምስቱ ህብስት ብቻ ነው የበረከተው። በእኛ ቤት ውስጥ እግዚአብሔር ቸርነቱን አላበዛ? በሕይወታችን ውስጥ እግዚአብሔር ቸርነቱን አላበዛ? ብቻችንን ሆነን ስንት ልጆች አልሰጠንም? ሀብት ንብረት አልሰጠንም? እኛ ሰርተን በእኛ ጉሮሮ ኢትዮጵያ ውስጥ እንኳን ያሉ ሰዎች ትንሽ ጉሮሯቸውን እያረጠቡም አይደል? እግዚአብሔር ቸርነቱን አላቋረጠም። የቸርነቱን ስራ መዘንጋት የለብንም እና እሱ ሲሰጠን ንፉጎች ልንሆን አይገባንም። ስስታሞች ልንሆን አይገባንም። አስራት በኩራቱ ልንሰርቅ አይገባንም። የእግዚአብሔርን ለራሳችን ልንወስድ አይገባንም። ልንሰንፍም አይገባንም። የእሱ የሆነውን ለእሱ ልንሰጥ ይገባል። እስትንፋስ ያለው ሁሉ ማመስገን ግዴታው እንደሆነ እግዚአብሔር ላደረገልን ውለታው ግዴታችን ስለሆነ፣ ስርዓት አምልኮታችን ስለሆነ በምስጋና የሚጠበቅብንን ነገር ልናደርግ ይገባናል። ዓይኖቻችንን ከመደንዘዝ እግዚአብሔር አምላካችን አስወግዶ በበረከቱ፣ በተአምራቱ፣ በኃይሉ፣ በፍቃዱ ይክፈትልን። ይቆየን።